ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ይህ ትምህርት ሚዲያ ነው። የማቀርብላችሁ ሀምዛ ወቀ ነኝ። እንግዲህ online business ስንሰራ ቢያንስ የሚያስፈልጉን መሰረታዊ የተባሉ አራት ነገሮች አሉ። እነሱንም እስኪ እናያቸው። Online business ለመስራት የሚያስፈልጉን ነገሮች አንደኛ email account። Email account እንዴት ነው የምንከፍተው? እሱን በሂደት እናየዋለን። ቀጣይ ቪዲዮ ላይ እንሰራዋለን። ሁለተኛ YouTube account፣ ሶስተኛ screen ወይም video recorder እነዚህ፣ አራተኛ video editing። Video editing የምናደርግባቸው መሳሪያዎች ያስፈልጉናል ማለት ነው። ከነዚህ ውስጥ እንግዲህ ዛሬ የማሳያችሁ ምናልባት email account sequence ኡን ጠብቀን ወይም ቅደም ተከተሉን ጠብቀን መሄድ እንችላለን፣ መሄድም አለብንም። ነገር ግን ያው connection ስለሚያስቸግር እሱን በሌላ ጊዜ ሰርቼ አሳያችኋለሁ። ዛሬ የምናየው screen recorder የሚለውን ነው። Screen recorder እንዴት ነው ማድረግ የምንችለው የሚለውን እናያለን። እንግዲህ ውድና የተከበራችሁ የቻናል ተከታታዮች፣ ብዙ አይነት screen recorder ኦች ቢኖርም እኔ የምጠቀመውና የሚመቸኝ ግን Phoenix Recorder ነው። እዚህ ጋር iRecorder የሚል አለ። Phoenix Recorder ግን ከሌሎች ተመራጭ የሚያደርገው ራሱ እዛው ላይ edit ማድረግ ስለሚችል ነው። እንግዲህ ይህንን Phoenix Recorder ን ብንመረሮችን ያመጣል ማለት ነው። አሁን እዚህ ጋር Phoenix Recorder ከሌሎች ተመራጭ የሚያደርገው እዚህ ጋር ሶስት ነጠብጣቦች አሉ። በራሱ ምን ማድረግ ይችላል? Edit ማድረግ ይችላል ማለት ነው። እስኪ edit ሳደርገው ይሄው ምን ምን መጥቶልኛል? Edit መጥቶልኛል፣ delete መጥቶልኛል፣ rename መጥቶልኛል፣ compress የሚል መጥቶልኛል። የሰራሁት ቪዲዮ ምን እንደው ሜጋባይቱን compress ማድረግ ወይም መጭመቅ የሚያስችል ነገር አለው። እዚህ ጋር ሌሎች ብዙ ነገሮች አሉ። እስኪ ይሄንኛውን የተሰራውን ቪዲዮ እንክፈተው። የሰራነውን ቪዲዮ እንክፈተውና እንየው። እንደዚህ አይነት ነገሮችን ያሳየናል ማለት ነው። ስለዚህ ይሄ Phoenix ኡ በጣም ወሳኝና ተመራጭ ነው። Setting ውስጥ ገብተን ብዙ ነገሮችን ማየትም እንችላለን። Phoenix እንግዲህ setting ውስጥ ገብተን ስናይ brush ማድረግ ወይም እንደዚህ እያከበብን ለሌሎች ሰዎች mouse ሳንጠቀም ለሌሎች ሰዎች እንደዚህ እያከበብን ያለ mouse እንደዚህ እያከበብን የምናሳይበትን የሚሰጠን ይኸው ምንድነው? Phoenix Recorder ከሌሎች ተመራጭ የሚያደርገው ይሄ ነው። እዚህ ጋር brush የሚል ነገር አለ። Brush የሚለውን፣ sorry፣ brush የሚለውን on ማድረግ መቻል አለብኝ ማለት ነው። Brush የሚለውን on ካረኩት በየቦታው እየሄድኩኝ እንደዚህ እያከበብኩኝ ለሌሎች ለተመልካቾቼ ማሳየት እችላለሁ። ምናልባት ሌላ ተጨማሪ ካሜራ አለው። እንደዚህ አይነት photo editing አለው፣ ካሜራ አለው። እያንዳንዱ ነገር ካሜራ አለው። ካሜራ አለው። በካሜራው መጠቀም እንችላለን ማለት ነው። ይህ ከሌሎቹ ተመራጭና አስፈላጊ ነው ብዬ በራሴ የምጠቀምበት ነው። ሌሎቻችሁም ሌሎችን መጠቀም ትችላላችሁ። ሌሎችን መጠቀም ትችላላችሁ። እስኪ ይህንኛውን ደግሞ እንየው። iRecorder የሚለውን iRecorder ም ተመሳሳይ record ያደርጋል፣ ግን ነገር ግን ምን ይጎለዋል ብዬ ነው የማስበው። እንትን እንደ ሌሎቹ እንደ Phoenix ምን አያደርግልንም? Editing አያደርግልንም። Brush አይኖረውም ማለት ነው። Brush አይኖረውም። እስኪ የእሱን እንየው። የእሱን እስኪ እንየው። ተመልካቾቼ እንግዲህ ይህ እዚህ ማነው iRecorder የሚባለው ያው trim ማድረግ ይችላል፣ መቁረጥ ይችላል፣ compress ያደርጋል፣ video to MP3 መቀየር ይችላል፣ rename አለው፣ delete አለው። ነገር ግን እንደዚህኛው የተሻለ ነገር የለውም። እንግዲህ ተመልካቾቼ ይህም እንደዛኛው ምናልባት brush አለው፣ brush የለውም ብያችሁ ከሆነ ይቅርታ፣ brush አለው፣ front camera አለው። እያንዳንዳቸውን front camera ያኛውም አለው፣ መጠቀም እንችላለን ማለት ነው። ምናልባት ይሄ ከዛኛው የሚለየው ወይም iRecorder ከ Phoenix Recorder ከ iRecorder የሚለይበት የራሱ የሆነ ትንሽ editing ላይ በጣም ይለያል። ይሄኛው editing ኡ ወደኋላ ትንሽ ኋላ ቀርነት አለው ማለት እንችላለን። እስኪ የዛኛውን editing አደራረጉን እስኪ እናየው። ውድ ተመልካቾቼ editing የሚለውን ከተጫንኩ በኋላ cut አለው። እዚህ ጋር እንደምትመለከቱት ይሄ cut መሆኑ ነው። Crop አለው። ሌሎችም add music አለው። የተለያዩ ነገሮችን የምናስገባበት ነገር አለው። የተለያዩ ለምሳሌ ሞሳኪ የሚል ነገር አለው። Filter አለው። እያንዳንዳቸውን ነገር የምንጠቀምበት ነገር አለው። ለምሳሌ እኔ split የሚለው ነው በጣም የተመቸኝ። አሁን split የምንፈልገው ቦታ ላይ ሄደን መቁረጥ እንችላለን ማለት ነው። የምንፈልገው ቦታ ላይ ሄደን እኛ እንደዚህ አድርገን መቁረጥ እንችላለን ማለት ነው። ለሁለት part እንዲከፈል ከተፈለገ split አደረኩት ማለት ነው። አሁን ለሁለት ቆረጥኩት። ከዛ በኋላ እዚህ ጋር መጥቼ save አደርጋለሁ ማለት ነው። እዚህ ጋር መጥቼ save አደርገዋለሁ። እንደዚህ save አዘዋለሁ። Save አደራረጉ እንደዚህ ነው። ስለማልፈልገው እኔ ለእናንተ ለማሳየት ብቻ ስለሆነ cancel ማድረግ አለብኝ ማለት ነው። ለነበረን ቆይታ አመሰግናለሁ። ሌሎችም video recorder ኦች አሉ፣ እነሱን መጠቀም ትችላላችሁ። በቀጣይ የምናየው እንግዲህ KineMaster እንዴት አድርገን መጠቀም እንደምንችል ነው። Like፣ subscribe እንዲሁም share ማድረገውን እንዳይዘነጉ። እሱ ላይ እንግዲህ ጠበቅ አድርገን እናያለን። ወሳኙና የዩቲዩብ አሰራራችንን ሊያሳምርልን የሚችለው KineMaster ነው። KineMaster እንዴት መጠቀም እንዳለብን እያንዳንዳቸውን ነገሮች በተቻለ መጠን ለማየት እንሞክራለን። ለነበረን ቆይታ እናመሰግናለን። ቻው።